አቤልን comment ለመጀመሪያ ጊዜ ነው የጻፍኩለት። Let me ask you ብየዋለሁ። አንድ ጥያቄ ልጠይቅ። እኛ የመዳም ቅመሞች ሽንት ቤት ብናጥብ no childrens, okay። እኛ መሀይሞች አይደለንም። እኛ ህፃኖች አይደለንም። Okay፣ እኛ ከአንተ የበለጠ እጥፍ ጭንቅላት ያለንን ማለት ነው። እጥፍ ማለት ነው። ገባችሁ? መልካም ነገር አቀረባችሁ አላቀረባችሁ ከጊዜያችን እየወሰድን like subscribe እናደርጋችኋለን። ዛሬም ደግሞ አንተ ውሸት ይዘህ መጥተህ ሩታን ልታስጠምድ ማለት ነው። እኔ ከሴት ጎን ነኝ፣ የፈለገ ነገር ቢሆን። ድምፅ አለ፣ ሩታን ለማስጠመድ ነው። ዩቲዩብ ላይ ውሸት እኮ አለ። እኔ ዛሬ ላይ መናገረው የተናደድኩትም በአብርሽ በሩታ በናምን በሆቴል በተገኙት አይደለም። ለምን እኛ 6 ወር ሆኖናል። በቃ ዳኒ ከመጣ 4 ወር ምናምን ድራማ እንደሚሰራ እያወቅን ነው። ለእህቶቻችን ድራማ ነው ስንል ለሙስሊም እህቶቻችን ቻናል እያስመቱ subscribe እያነሱ፣ ተው subscribe ኡ ቻናል ቢዘጋ ይዘጋ፣ ግን በሞራላችን ላይ እየተሳደቡ የምን አባሽ ድራማ ነው ምትዩ? Reality ው ነው። ምንያም ብዙ ሰው የተናገራችሁ አላችሁ። ፎዚ ብርቱካን profile picture ያለች ብዙዎቹ ገባችሁ። ዛሬ ላይ ደግሞ አቤሎ ምንድን ነው የመጣውበት ነገር፣ አቤሎ ሩታን ለማስጠቆር ሩታ ላይ ተጽዕኖ እንዲያደርጉ፣ አንተ ወሬኛ ማለት ነው። Comment አንተ ላይ ጽፌያለሁ፣ ገባ ብለህ እንድታዳምጥ ነው። አንተ ህፃን በመጀመሪያ እደግ ማለት ነው። Okay፣ ፈጣሪያችሁን ፍሩ ዩቲዩበሮች። እኛ እርስ በርሳችን የመዳም ቅመሞች ብዙዎች ሞኞች አሉ። ለምን ሞኝነታቸው ለምንድን ነው? የመዳምን ቅመም ስለሚሳደቡ፣ የመዳምን ቅመም ስለሚሳደቡ፣ የመዳምን ቅመም ውድቀት ስለሚመኙ፣ ከቡታጅራ ሰው የመዳምን ውድቀት ይመኛሉ። የመዳም ቅመምን ውድቀት reality ውን እና የዋሆች ናቸው። እኔ እንደዚህ አይነት ነገር ተንኮለኛ ብቻ አልላቸውም። ለምን አንደኛ ነገር እኔ ለምሳሌ ዛሬ ላይ ማለት ነው ሩታ ሆቴል ተገኘች። እኔ ሩታን አልጠላትም። For what? ይሄ የኔ ቢዝነስ አይደለም። አልሰድባትም። እውነት ለማይወዱት፣ እውነት ውሸትን ለሚደግፉት፣ ፈጣሪያቸውን ለማይፈሩት አላ እውነትን እንደዚህ ነው የሚያጋልጠው። ስለዚህ በዛሬ ላይ እኔ አብርሽ ሩታን ሁሉንም ሆቴል ውስጥ ያሉትን አከበርኳቸው ማለት ነው። አቤሉን ደግሞ አውረድኩክ ውዶቼ ማለት ነው። እኔ አቤልን እንደነገርኳችሁ ቻናል ደምሩት ምናምን በሚሉበት ሰዓት ዛሬ ላይ እኔን የሰደቡኝ አይደሉም። እኔን ለማኝ ብሎ የተሳደበ ሰው አለ። ቻናሌን ወደ ኢትዮጵያ ሶስት አራት ቻናል ይህንም ሰርቼ ወደ ኢትዮጵያ ነው እንትን የምለው። ለምን በቃ ዩቲዩብ ላይ በጣም ብዙ ሰው መወዳቸውን ሰው ያጣውበት time ነው። Reality ውን ነው የምነግራችሁ። ለምን አንዳንዴ ምክር አይሰሙም። ያለ መስማታቸው ብቻ አይደለም፣ ባይሰሙ ችግር የለም። እኛንም ይሰድባሉ። ድራማና ውሸት ለይቶ አያውቁም። ድራማ ምንም አያውቁም። አንዳንዴ እኮ ኢትዮጵያ ውስጥ እናውቃለን ማብራት የሌለበት አካባቢ አለ። እኔ ደግሞ ከኔ ከተሻለ ሰው ብዙ ነገር መማር እችላለሁ። ዝም ብዬ እንደ አህያ ዝም ብዬ አልነዳም። እንደ ከብት፣ ከብት ነው ዝም ብሎ የሚነዳው በሰው። የሚያወሩት አንድ አይነት በ group ከፍተው በሰው ላይ ቻናል ሲያደርጉ አንዴ ነው። የሆነ ነገር ስታወሩ፣ እውነታን ስታወሩ subscribe ይነሳል። እውነታን ስታወሩ በቃ ነፃነት አይኖራችሁም። እኔ በነፃነት ነው የማወራው። ራሴ የሚያስደስተኝ ምን ቻናል ሀሊ ወሊ ቻናል። ለምን እኔ ፈጣሪ ከምለው በላይ እያኖረኝ ነው፣ ካላሰብኩት በላይ ማለት ነው። በስደት ላይ በነፃነት አልሐምዱሊላ ሙሉ አፍያ እዚህ ጋር ህይወቴን እየመራው ነው። እዚህ ጋር የመዳም ቅመም ነኝ። Okay፣ ስለዚህ እኔ subscribe እና ዩቲዩብ አሊ ወሊ ግን መልካም ሰው አግኝቼበታለሁ። መልካም ነገር እናገራለሁ። ዛሬም ሩታን እየጠላሁት አይደለም። አቤል ሩታን ሊያስጠላት ነው የመጣው። አራት ነጥብ። አንተ ወራዳ ባለፈው ይቅርታ እኔ ለስድቡ ማለት ነው። ባለፈው 2000 ነው 3000 subscribe ሳይሞላ እስቲ ደምሩት ሲሉ በጣም እንወዳቸዋለሁ። በአሊያ ብዙ ሰው ያቀኛል። በአሊያ ማለት ነው። እኔ ስለ ሩታ ሳላወራ ቲክቶክ ላይ ነበርኩ ቁጭ ብዬ ማዳመጣቸው አስተያየት የምሰጠው። አሊያ እንኳን አትሰቀልም። እኔ ነኝ አሊያ ማለት ገባችሁ? ቲክቶክ አምስት ስድስት account ነው ያለኝ። አሊያን ግን በጣም ነው የሚያውቁት እነ ምህረት እነ ቅድስት እነ ብዙዎቹ ማለት ነው። አሊያን ያውቋታል። አሊያን ይሄ ነኝ ገባችሁ? ግን ምንድነው በዛ ሰዓት አቤልን ወላሂ ነው ምና 65 subscribe ነው የደመርኩት። አብርሽን live ስገባ ሰቅዬ አስደምሬ ያለው የውጭ ዜጎችን reality ውን ነው የምነግራችሁ። ግን አቤሉ ምንድነው ሩታ እየተዘግቶባት የሆነ ሰዓት ላይ ሩታ በር ተዘግቶባት እያለቀሰች ነው አሉና ብሎ ቲክቶክ ላይ ይወጣል። እኔ ከታች ነኝ ያለሁት። ወላሂ እንደነገጥኩ እኔ መልሼ አምንና አምናለሁ። ደግሞ ችግሬ ደንግጬ ወላሂ እንባዬ ሁሉ ነው የመጣው። ከዛ ምን አለ ቆይ አጣርቼ ልምጣ ሲል ቲክቶከሮች ብዙዎች አሉ፣ ስማቸው መጥራት አልፈልግም። አብሽር አብሽር ይሉታል። ከዛም በኋላ እኔም ራሴ አፌን ከፍቼ ቁጭ ብዬ ሌሊቱን ሙሉ መጠበቄ በጣም የተጨነኩበት time ነው። Reality ውን ከነ ዳኒ ጋር ልደባደብ ምናምን፣ ከዛን ከአንድ ሁለት ጓደኞቼ ጋር በውስጥ ሳወራ ተሸወርሽ ተሸወርሽ ሳቁብኝ ማለት ነው። Reality ውን እንዴት እንደተሸወርኩ አቤልን በፍጹም አረሳው። የወንድ ብርቆች ደግሞ የአብርሽ እንትኖች ማለት ነው። እኔ አብርሽ ወንድሜ ችግር የለውም፣ ግን ይሄን ያክል ለወንድ አልንገበገብም። እናንተ እኮ የተለያችሁ ናችሁ። ኬክ ቆረሱለት ለአቤል ስባል እኔ ደነገጥኩ። እንዴ ይቅርታ ጠይቆ ከሆነ ይቅርታ ማለት ትልቅነት ነው። እንደዚህ ቁጭ አድርጎ አስደግፎ ሩታ በር ተዘግቶባት እያለቀሰች ነው ብሎ ይቅርታ ያው ይቅርታ ትልቅነት ነው። አቤሉ ይቅርታ ጠይቆ ነው ምናምን አልኩ እና አረ ኬክ ተቆርሶለት ሲጎዘጎዙለት ነበር ስል በጣም የተናደድኩት። ለምን አቤል እንደዛ ያታለለን ልጅ ነው። ዛሬ ደግሞ ሩታን ለማስጠመድ እንዲሆነው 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 እኛ ምን አገባን? ሆቴል ታዩ እኛ ምን አገባን? እውነት ስንናገር ለማያምኑ ተዋረዱ። የአብርሽ አድናቂዎች ተዋረዱ። ሩታን ሲሰድቡ፣ ጽጌን ሲሰድቡ፣ ዳኒን ሲሰድቡ፣ ፍቅርን ሲሰድቡ፣ ፋውድን ሲሰድቡ፣ ጨበሬ እያሉ ሲሰድቡ ተዋረዱ። እንዴ ይሄ እኮ መልእክት ነው። ጸሎት አድርጉ። እኔ ስድብ አይደለም። ዛሬም ጸሎት አድርጉ በየሃይማኖታችሁ። ሙስሊም ከሆናችሁ ዱአ አድርጉ። ወደ ራሳችሁ ተመለሱ። እኔ ዛሬ ዛሬ ላይ ሆቴል ታዩሳ ለሩታም ለአብርሽም ትልቅ ቦታ አለኝ። ለምን አላህ እውነትን እንደዚህ ነው የሚያጋልጠው። ስለዚህ አላህ ደግሞ ውሸት ለደገፉ እውነትን ለጠሉ ለመዳም ቅመሞች እንደዚህ በቃ መዋረድ ነው። ይሄ መዋረድ፣ ይሄ ውርደታችሁን እዩት። ስለዚህ እኛ የመዳም ቅመሞች እርስ በርሳችሁ ተከባበሩ። ይሄ አቤል ደግሞ ስርዓት ያዝ፣ ተከበር። አልከበርም ካልክ ዋጋን የምታገኘው ማለት ነው። መጨለቅ ሩታ ልታስጠምድ ማለት ነው። ሀላስ አለፈ፣ አከተመ። ወንጀለኞች ነን። ግን አንዳንዴ ነገሮችን እኔ ሩታን ስወድ አንድ አመት ነው። ዛሬም ሩታን እየጠላሁት አይደለም። ምን አገባኝ? በህይወት ይመታለች። ግን ሀሰት እየተናገርኩ ነው። ይሄ ሀሰት ነው ስል አፍሽን ዝጊው። ምን ያ ደግሞ የታቂና ነው አብርሽ ብር ይወዳል ታልሽ የታቂና ነው። ሩታ ትዳሯ ቢያምር ለራሷ ነው ለእኛ አይደለም። ስለዚህ አይምሯችሁን ክፈቱ፣ ጸልዩ፣ ወደ ራሳችሁ ተመለሱ። እውነት ስንናገር የጠላችሁን እውነትን ለማትወዱ ዛሬ ላይ ውርደታችሁ ነው ማለት ነው። አቤል ደግሞ ሩታን ለማስጠመድ መታል። ወደ ራስ ተመለስ፣ ወደ ራስ ተመለስ። አድርሱ። እኔ comment ጽፌለታለሁ። Let me ask you ብዬ ነው የጠየቅኩት ጥያቄ። እስቲ ልጠይቅህ። እኛ የመዳም ቅመሞች ማለት መሀይሞች አይደለንም። እኛ ማለት smart ኦች ነን። እኛ ማለት በስራችን ላይ በመዳም ዋይፋይ ብዙ ነገር እየሰራን ነው። ሽንት ቤት እያጠብን ዩቲዩብ እየተጠቀምን እናንተን help እያደረግን ነው። Subscribe እያደረግናችሁ like በር እያሳየን እያየን ማለት ነው። እና ሁላችንም አንድ አይደለንም። ብዙዎቹም ያሰድቡን አሉ። እናንተ ኢንተርኔት አለ፣ ብዙ ነገር ተማሩ እንዴ። ሸገርን የማያውቅ ህዝብ ሁሉ ነው እኛን የመዳም ቅመም እያሰደበ ያለው። ስለዚህ ወደ ራሳችሁ ተመለሱ። እኛ የምንለውን ቦታ ስጡን፣ አዳምጡን። Subscribe አታድርጉ፣ like አታድርጉ። እውነትን ስትናገሩ ከ subscribe ከ like ከ channel በላይ አላህ ሁሉ ነገር ያስተካከልላችኋል። ህይወታችሁ የሰመረና ያማረ ነው የሚሆነው። እውነት ተናገሩ፣ እስቲ ሀቅን ተናገሩ። ያሰባችሁት ቦታ ነው የምትደርሱት። እውነትንና ሀቅን ተናገሩ በሁሉም ነገር ላይ ማለት ነው። እናንተ የምታስቡት የ subscribe እና የ view እይታ ነው። Never እያያችሁ ነው። እከሌ እከሌ ውሸትን እውነት ሲያደርጉ ዛሬ live የማይገባ ስንት ሴት አለ። ሌሊቱ ሙሉ ቆማችሁ ወታድሩ ለአንድ ዶላርስ ነው ውሸት እያወራችሁ ማለት ነው። እኔ ውሸት አውርቼ ያወራሁበት ቀንም የለም፣ የማስመስልበት ቀን የለም። የዛሬ 6 ወር ሰው ላይ ተሰቅዬ አብርሽ ዶላር ይወዳል፣ እኛም ዶላር እንወዳለን፣ ግን ለሩታዬ ቦታ የለውም ብዬ አስተያየት ሰጥቻለሁ። እውነታን ነው የምናገረው። ዛሬም ሆቴል ተገኙ አብርሽንም ሩታንም አልጠላም። ለምን? እውነታ ስለወጣ ማለት ነው። እናንተ እኮ ፈጣሪ ነው እኮ ዛሬ ያሳየው። መቼ አቤል ስለሚሸፋፍን፣ አቤል የሚሸፋፍነው ሳይሆን ሩታን ሊያስጠምዳት እና አቤል ወደ ራስ ተመለስ። ውዶቼ ትንሽ ኃይለ ቃል እየተናገርኩ ነው፣ በጣም ይቅርታ። ለመጀመሪያ ጊዜ አቤል ቤት comment ስጽፍ ሩታና አብርሽ ቤትን ራሱ comment አልጽፍም። ለምን? ሩታን ለማስጠመድ ገባችሁ? እነዚህ ደግሞ የአብርሽ ጀግና አብርሽ ጀግና ለሚሉት ሩታን ሊያሰድብ ማለት ነው። ይሄ ጩጬ በፊትም ተናድጄበታለሁ እኔ እና የሆነ ሰዓት ላይ ያታለን ነበር። ይቅርታ። እና እኛ smart ኦች ነን። እኛ የመዳም ቅመሞች በጣም ጀግኖች፣ በጣም brain ያለንን ግን ምንድን ነው አንደማመጥም፣ አንስማማም፣ እርስ በርሳችን አንዋደድም እንጂ ፍቅር ቢኖር ድሮ ገና ይገባቸዋል። እንደ እኔ ይደግፋሉ። ሩታን ዛሬ እኔ እየደገፍኳት ነው። ዛሬ ሆቴል በመታየታቸው እኔ በጣም ደስተኛ ነኝ። ለምን? ሀሰት ለሚወዱ፣ እውነትን ለሚጠሉ ተዋረዱ ማለት ነው። በጣም ደስተኛ ነኝ።